ያው በ2012 ዓመተ ምህረት ተስፋዬ ማሞ ያው የወግድ ወረዳ ገቢ ጽሕፈት ቤት ተወካይ ኃላፊ እና የገቢ አሰባሰብ ስራ ሂደት አስተባባሪ ነኝ። ያው በ2012 ዓመተ ምህረት አጠቃላይ በእቅድ የተያዘው እቅድ ብር 37,381,130 ብር ነው የታቀደው። ይህ እቅድ ከዚህ በፊት ከባለፈው ዓመት በበጀት ከታወደው የ11 ሚሊዮን ብር ጭማሪ አለው። የዚህ ዓመት እቅድ ለየት የሚያደርገው ምንድን ነው? ከባለፈው ዓመት አኳያ በበጀት የተደለደለ እቅድ ነው። ይህ እቅድ እስከዛሬ የማይደለደልበት ብዙ የማይደለደልበት ሁኔታ ነበርና እቅዱ ሰፊ እቅድ ነው። በዚህ መሰረት ተተንትኖ እቅዱ ለመሰብሰብ ገቢውን ጥረት ሲደረግ ቆይቷል። እስካሁን ድረስ ባለው አፈጻጸም 22,459,914 ብር ነው የተሰበሰበው። ይህም የእቅዱን 60% ነው አሁን ያለው አፈጻጸም። ቢያንስ 70% መድረስ ነበረበት። አሁን እዛ አልደረሰም። በማነስ ከባለፈው ዓመት አፈጻጸም ስናየው ባለፈው ከደረስንበት በማነስ ነው የሚያሳየው። ቢያንስ 10% በመቀነስ ያሳያል። እዚህ ላይ ያው የተሻለ ገቢ ሰብስበናል የምንልባቸው የገቢ አርዕስቶች አንደኛ የኪራይ ገቢ ግብር ላይ ከ100% አፈጻጸም ሞልተናል። የግል ተቀጣሪ ስራ ግብር ላይም እንደዚሁ በጣም የተሻለ አፈጻጸም ነው ያለው። የንግድ ትርፍ ግብርና turnover tax ም የተሻለ ነው፣ ወደ 80% ደርሰናል። አሁንም የሚሰበሰቡ ውዝፍም ላይ አሉ። በኦዲትም አሁን ተወስኖ የልዩነት ግብሮች ስላሉ አፈጻጸሙ ከፍ የሚልበት ሁኔታ አለ ቀጣይ ማለት ነው። ነገር ግን ደግሞ አሁን ዝቅ ያለባቸው አሉ፣ ዝቅ ያለባቸው ማለት ነው። አንዱ የእርሻ ስራ ገቢ ግብር ነው። እርሻ ስራ ገቢ ግብር ወደ 1.8 ሚሊዮን ነው መሰብሰብ የነበረበት። አሁን ላይ ግን 635,255 ነው አሁን የደረስነው ገና 635,255። በአርሶ አደር ቁጥር 12,633 ገባር ብቻ ነው እስካሁን የከፈለው 12,633። ይሄ የእቅዱን 32% ነው በአርሶ አደር ቁጥር ማለት ነው ገና የከፈለው። ይሄም በባለፈው ዓመት በዚህን ሰዓት ወደ 60% የደረስንበት ጊዜ ነበርና ለዚህ ዝቅ ማለት ምክንያቱ አንዱ በዚህ ዓመት የአልማ ክፍያ ጋር ተያይዞ አልማ በዚህ ዓመት አርሶ አደሩ መጀመሪያ ላይ 500 እንዲከፍል ነበር መግባባት የተደረሰው ከወረዳ አመራሩ ጋር። በዚህ መግባባት ባለመቻሉ ሶስት መድረክ ነው የተፈጠረው። መልሶ መጨረሻ ላይ እንደገና ወደ 300 ዝቅ እንዲል በመሆኑ even አሁን ላይ ራሱ አሁን አንድ ቀበሌ 023 ቀበሌ አሁን አልከፍልም ብሎ ከጎጥጎጥ አሁን ክፍያ የለም፣ አይሰበሰብም። በአጠቃላይ አምስት ቀበሌዎች አሁን እስካሁን አንድም ብር አላስገቡም እስካሁን ጊዜ ድረስ ማለት ነው፣ አምስት ቀበሌዎች። ስለዚህ አሁን የአልማ መሰብሰቡ ለወረዳውም ሆነ ክልላዊ በሆነ መንገድ ያው ጥቅሙ የተሻለ ቢሆንም ነገር ግን ደግሞ ለእርሻ ስራ ገቢ ግብሩ መጓተት ከፍተኛ ተጽዕኖ ፈጥሮብናል። እሱ ነው አንዱ ችግር ማለት ነው። ሌላ ያው ወቅታዊ ስራዎችም ጋር ተያይዞ ለጤና መድንም እስካሁን ባለው ርብርብ ለጤና መድን ለሱ ብቻ ትኩረት በመደረጉ ለእርሻ ስራ ገቢ ግብር ያለው ትኩረት አናሳ በመሆኑ እስካሁን አፈጻጸሙ የወረደበት ሁኔታ ነው ያለው። ሌላ የዝቅ ያለው ገቢ አፈጻጸማችን ዝቅ ያለው የሮያሊቲ ነው አንዱ። ሮያሊቲም በወረዳው በእርግጥ አጣና የለም። ነገር ግን አሸዋ ማነው አሸዋና ድንጋይ አለ። ከዚህ ሀብት ተገቢውን ሮያሊቲ እንዲሰበስብ አልተቻለም። ለወረዳው ብዙ ጊዜ አመራር ለቴክኒክ ሙያ ኢንተርፕራይዝ አሁን ለኢንቨስትመንት ብዙ ጊዜ ያቀርበናል። ነገር ግን በሚሸጠው ድንጋይና አሸዋ ልክ ግን ሮያሊቲ እየተሰበሰበ ስላልሆነ የኮንትራት ቅጥር ሁሉ ይቀጠር ብለን ነበር። በኮሚሽንም ወጣቶች ተደራጅተው ይስሩት ብለን ነበር። ይህንን አመራሩ ወስኖ ወደ ስራ መግባት አልተቻለም። በዛ ምክንያት እቅዱ ያልተሳካበት ሁኔታ ነው ያለው። ሌላው ተጨማሪ እሴት ታክስ ቫት እቅዳችን በጣም የወረደ ነው።
ከ20% ያለ አልደረሰንም ገና። ባለፈው ዓመት ከ1 ሚሊዮን ብር በላይ ነበር የሰበሰብነው። ይሄ አንዱ ወረዳችን ላይ ለህንፃ ግንባታ ብቻ ስለሆነ በጀት የተደለደለው አብዛኛው በጀት ሌሎች ፕሮጀክቶች ስለቆሙ ቫት ተመዝጋቢዎች ስራ አግኝተው ከነሱ ቫት መሰብሰብ አልቻለም። በተለይ በጥቃቅን የተደራጁ ስራ ተቋራጮች እነሱም አብዛኛው ክፍያቸውን በአግባቡ መክፈል ስላልቻሉ ወደ ስድስት ስራ ተቋራጮች አሁን ንግድ ፈቃዳቸው ተቃጥሏል። ስለዚህ በዛ ምክንያት አሁን ቫት ላይ አፈጻጸማችን የወረደበት ሁኔታ ነው ያለው። ሌላኛው የካፒታል ዋጋ እድገት ነው ዝቅተኛ አፈጻጸም ያለው። የካፒታል ዋጋ እድገት ማለት እንግዲህ ከስመ ንብረት ዝውውር፣ ከቤት ሽያጭ የምናገኘው ነው። ይህም መዘጋጃ ላይ እስካሁን ለመንገድ ስራ ላይ ትኩረት በማድረጉ ቤት የሚያዛውሩ ሰዎች ፈጣን አገልግሎት እያገኙ ስላልሆነ ተቋርጦ ስለነበረ እሱም አፈጻጸሙ ዝቅ እያለ ነው። አሁን ላይ ግን የተወሰነ ገቢው እየጨመረ ነው አሁን ላይ። ቀጣይም ይሄ አፈጻጸሙ በዚህ ከቀጠል ይሳካል የሚል ግምት ነው ያለኝ። እዚህ ደረጃ ነው ያለው። በአጠቃላይ እንግዲህ አሁን እኛ እቅዱን ያው ለማስፈጸም ሰራተኛው በየጊዜው እየተወያየን እየገመገምን መጥተናል። ያልተሰበሰቡ ገቢዎችን፣ የእኛን ጥረት የሚጠይቁ ገቢዎችንም ለማሳካት ያው ጥረት እያደረግን ነው ያለው። ነገር ግን ይሄ የገቢ እቅድ እንዲሳካ አጋር አካላቶችንና የወረዳው አስተዳደር ምክር ቤቱን ባለቤት እንዲሆን ከጎናችን እንዲሰለፍ በማድረግ በኩል ግን አሁንም የሚቀር ነገር አለ። ይሄ የገቢ እቅድ ባይሳካ ወረዳው ላይ የስራ ማስኬጃ በጀት እጥረት ይገጥማል፣ የደሞዝ እጥረት ይገጥማል ቀጣይ። ስለዚህ ይሄ ችግር እንዳይፈጠር ከዚህ በፊት ባለፉት 2 ዓመታት ከ4 ሚሊዮን ብር በላይ ነው ትርፍ እየተሰበሰበ የመጣው። ይሄ ትርፍ እየተሰበሰበ የመጣው ገቢ ደግሞ ያው ለወረዳው 50% እየተፈቀደ ለህብረተሰቡ ልማት ላይ እየዋለ ነው ያለው እና ይህንን እንዲደገም የወረዳ አመራሩ እንዲደግፈን ተከታታይ የሆነ ከአመራሩ ጋር ተቀናጅተን መስራት እንዳለብን ነው የሚሰማኝ በእኔ በኩል ማለት ነው።
እናመሰግናለን።